ጤና ይስጥልኝ አድማጭ ተመልካቾቻችን፣ ይህ ቁም ነገርና ጨዋታ በትውስታ በአበበ ወርቁ መልቲ ሚዲያ እና በአሐዱ ቴሌቪዥን ትብብር በየሳምንቱ የሚቀርብላችሁ ነው። እንደሚታወቀው ቁም ነገርና ጨዋታ በትውስታ የዛሬ 7 ዓመት በፊት በሌላ ቴሌቪዥን ላይ ከፍተኛ ተከታይ የነበረው ፕሮግራም ነው። ይኸው እንደገና በአዲስ መልክ በልዩ አቀራረብ በአሐዱ ቴሌቪዥን ከዛሬ ጀምሮ ይቀርብላችኋል። እንድትከታተሉን ጋብዛለሁ። አበበ ወርቁ ነኝ። ጤና ይስጥልኝ አቶ በላይ።
ጤና ይስጥልኝ።
እንግዲህ ወደ ሌላ ዝርዝር ነገሮች ውስጥ ከመግባታችን በፊት እስቲ ስለ ተወለዱበት፣ ስላደጉበትና ስለ ትምህርት ሁኔታው አጠር ባለ ሁኔታ ጠቅላላ አድርጎ ቢገልጹልን።
እሺ፣ አመሰግናለሁ። እኔ የተወለድኩት በቀድሞ ጋሞ ጎፋ ጠቅላይ ግዛት ጎፋ አውራጃ ጸንጋ የሚባል ቦታ ነው። ጸንጋ በጣም ገጠር ቀበሌ ነው። አሁን ልክ ኮይሻ ግድብ ከሚሰራበት opposite ነው። ወደዚህ ጋራ ላይ ነው፣ ተራራ ላይ ነው ያለው። እዛ ተወልጄ በሕፃንነቴ አባቴ በእልህ ቄስ ትምህርት ቤት አስገቡኝ። በእልህ ያልኩበት ምክንያት አባቴ በጣሊያን ጊዜ ትምህርት ቤት እንዲገቡ አባታቸው ሲመርጧቸው በዛን ጊዜ አያቴ የሚያውቁ የነበረው ትምህርት ቤት ቄስ ትምህርት ቤት የገባ ሰው እከክ ይወረው ስለነበረ ልጄ ትምህርት ቤት ገብቶ እከክ አይወረውም ብሎ አስቀሯቸው። ከእሳቸው ጋር የነበሩት የአካባቢ ቤተሰብ ልጆች የተማሩት በኋላ ነፃነት ከተገኘ በኋላ ከተመለሰ በኋላ ራሳቸውን ችለው ፍርድ ቤት አስተዳደር ሄደው በአማርኛ ሲነጋገሩ፣ ሲጽፉ፣ ሲፈርሙ አባቴ ምንም አይችልም። በዚህ ምክንያት የኔ ልጅ እንደኔ ደንቆሮ መቅረት የለበትም ብለው ነው ትምህርት ቤት ያስገቡኝ። ቄስ ትምህርት ቤት። ቄስ ትምህርት ቤት ሲያስገቡኝ ቄስ ትምህርት ቤት እንድማር እንጂ ከዛ ዘልቄ የሚሄድ አልመሰላቸውም። በኋላ ቄሱ ትምህርት ቤት እያለሁ ደህና ሆንኩኝ። እንዳጋጣሚ ፊደል ቆጠርኩ፣ ቶሎ ገባኝ። አቡጊዳ ጀመርኩ፣ ቶሎ ገባኝ። ከዛ ወንጌል ምናምን ማንበብ ስጀምር ቄሱ ይሄ ልጅ በጣም ጎበዝ ስለሆነ አስተምረው አትመልሰው አሉ። ቄሱም የሚሉት በራሳቸው መንገድ ነበር። በራሳቸው በቅስናው እንዲቀጥል ነው እንጂ ሌላ ትምህርት አይታወቅም የዛን ጊዜ። በመጨረሻ አንድ ቀን ጥምቀተ ባህር ላይ ወንጌል አንዲት አንቀጽ አንብብ አሉኝ እና አነበብኩ። ንባቡን ነው እንጂ ትርጉሙን እኔም አላውቅም፣ ቄሱም አያውቁም።
ግዕዝ ነው።
ግዕዝ ነው። በኋላ አነበብኩ፣ ጉድ ተባለ። እዛ አካባቢ ተወልዶ ወንጌል የሚያነብ ሰው መምጣቱ ጉድ ነው ተባለና በኋላ ተመለሰ። እንደ አጋጣሚ ድቁና ትቀበላለህ ሲሉኝ እኔ ቄስ መሆን አልወድም። ማልወደው ቅስናውን ጠልቼ ወይም ቤተክርስቲያኑን ጠልቼ ሳይሆን ቄስ በየሰው ቤት እየዞረ ነው የሚበላው፣ በየተስካሩ ቤት ነው የሚሄደው። እኔ ደግሞ ሰው ቤት እህል መብላት አልወድም። በዚህ ምክንያት መሆን አልፈልግም ነበረ። አባቴ ደግሞ እምቢ ካልኩት ይገለኛል፣ ፈርተህ ነው ነው የሚለኝ እና በመጨረሻ ድንገት ታመምኩ። ድንገት ታመምኩ። ቡዳ በላው ተባለ። ቡዳ መድኃኒት ተሰጠ። ምን አለ ምን አለ። በዛን ጊዜ እኔ በታመምኩበት ወቅት ከሲዳሞ ጠቅላይ ግዛት ጳጳስ መጥተው ነበር። የሲዳሞ ጠቅላይ ግዛት ጳጳስ ናቸው። ጋሞ ጎፋንም ሰበካ ጉባኤ አድርገው ሰበካ ቀጠና አድርገው የሚጠቀሙትና እሳቸው ተመለሱ። እሳቸው እንደተመለሱ የተወሰነ ጊዜ ቆይቼ ዳንኩ። ግን ቡዳ እገሌ ትበልታኛለች ምናምን ብለህ ለፍልፈሃል ነው የሚሉኝ። በዛ ምክንያት ትምህርት ቤት አትሂድ ተብዬ ቀረሁ። ቄስ ትምህርት ቤት ቀረሁና አንድ ቀን አባቴ ወደ ከተማ ሲሄድ ይዞኝ ሄደ። ከተማ ማለት አሁን እንደሚታሰበው ቅርብ አይደለም። ወደ 40 ኪሎ ሜትር እንደዚህ የሚርቅ ቦታ ነው። ሙሉ ቀን ተጉዘን ነው የምንደርሰው።
የት ከተማ?
ቡልቂ።
ቡልቂ።
ሄድኩኝና ሲሄድ ተማሪ ተሰልፎ ታምቡር እየመታ መንገድ ላይ አየሁ።
ስካውት ማለት ነው።
ስካውት አይደለም፣ ሰልፍ ሚካኤልን ቤተክርስቲያን ሊያነግሱ ሲሄዱ መንገድ ላይ አየሁ። አባቴ ምንድን ናቸው እነዚህ ብዬ ስጠይቀው ተማሪዎች ናቸው አለ። እንግዲያውስ እኔ ትምህርት ቤት እገባለሁ እንጂ አልመለስም አልኩት። ትገለኛለች እናቴ። ምክንያቱም የዚያን ጊዜ አባቴም ለእናቱ አንድ ነው፣ ለአባቱም አንድ ነው፣ ወንድም እህት የለም። እኔም የዚያን ጊዜ አንድ ብቻ ነበርኩ። በኋላ ነው አባቴ ልጆች የወለደውና በግድ ከተማ ከደረስን በኋላ ደግሞ ያየ ሰው ሁሉ አንተ ልጄ ነው፣ አንተ ነው የሚመስለው፣ ትምህርት ቤት እንድትገባ በጎፍኛ ነው የሚነግሩኝ። አማርኛ ሁላችንም አባቴም አያውቅም እኔም አላውቅም። እንደዛ ይሉኛል። እምቢ ካለ እኔ ጋር ናና እኔ አስተምራለሁ ይለኛል ሰው፣ አባቴን የሚያውቁ ሰዎች። በዛ አልሄድም አልኩ። ትምህርት ቤት አስገብቶኝ ሄደ። ዝሆን የገባሁት ትምህርት ቤት እንደዛ ነው። ትምህርት ቤት ገብቼ ደህና ነበርኩኝ academically። አንደኛ ክፍል ገብቼ አንድ term ገደማ ከህዳር እስከ ጥር አካባቢ፣ ታህሳስ መጨረሻ አካባቢ እንደተማርኩ ወንጌል ተምሬ ስለነበረ ማንበብ አላስቸግረኝም። ፊደል ሳነብ ወደ ሁለተኛ ክፍል አዘወር። አሁን እየጣመኝ መጣ፣ እየጣመኝ መጣ። በቃ በዛው ቀጠልኩ። ቡልቂ እስከ ሰባተኛ ከተማርን በኋላ ስምንተኛ ክፍል እዚህ አይከፈትም እና ወደ ጨንቻ ነው ተባለ። ጨንቻ ማለት ከቡልቂ በአንደኛው መንገድ የ3 ቀን መንገድ ነው፣ በረሃውን ከሄድ። ደጋውን ከሄድን ደግሞ የ4 ቀን መንገድ ነው። ያን ያህል በእግር ነው የምንጓዘው። መሀል ላይ በረሃ አለ፣ ሽፍታ አለ፣ አውሬ አለ። ያን ሁሉ አቋርጠን ነው አልፈን ነው የምንሄደው እና ጨንቻ ሄድኩ። ሁለተኛ ከስምንተኛ እስከ 12ኛ ጨንቻ ተማርኩ።
ቤት ተከራይቶ?
ቤት ተከራይተን በተለይ ዘጠነኛ ክፍል ከገባን በኋላ የዛን ጊዜ stipend ነበር። Average ስምንተኛ ክፍል አጠቃላይ ፈተና ላይ ከ70 በላይ ያመጣ ሰው የሚረዳው የሌለ መሆኑን ካስመሰከረ ከሩቅ ከመጣ 20 ብር ያገኛል። ቅርብ ከሆነ፣ እዛው አካባቢ ከተማው አካባቢ ከሆነ 15 ብር ያገኛል። በሱ ነው የምንማረው የነበረው።
ጎበዝ፣ ያው የግድ ጎበዝ ተማሪ መሆን ያስፈልጋል።
በጣም ጎበዝ ተማሪ መሆን ያስፈልጋል። አለዛ እንደገና ደብዳቤ ለመላክ ፖስተኛ በወር አንድ ጊዜ ይመጣል ከጎፋ ጨንቻ። እሱን ካላገኘን ደብዳቤ መላክ እንኳን አይቻልም። ሰው ጋር ግንኙነት የለም፣ መኪና የለም፣ አይሮፕላን የለም፣ ምንም የለም።
20 ብሩ ያኔ የዛን ጊዜ ይተርፋቸዋል እንደውም።
20 ብሩማ የጥጋቡ ጊዜ ነው። ምክንያቱም ፖሊስ ደሞዙ 18 ብር ነበር የዛን ጊዜ እኛ 20 ብር ስናገኝ። ስለዚህ ተማሪ ቤተሰብ ሳይኖረው፣ ቤት ሳይኖረው፣ የሚያስተዳድረው ሳይኖረው 20 ብር እያገኘ፣ ፖሊስ ቤተሰብ ይዞ 18 ብር እያገኘ የተማሪ ጥጋብ አልተቻለም ይባል ነበር የዛን ጊዜ እና በቂ ነበር፣ በቂ ነበር። በዛ ነው የተማርኩት። በኋላ 12ኛ ክፍል፣ 11ኛ ክፍል ስደርስ አርባ ምንጭ ከተማው ተከተለ። ከጨንቻ ከተማ ወደ አርባ ምንጭ ሄደ። አሁን አርባ ምንጭ ትሄዳላችሁ ሲባል አርባ ምንጭ ደግሞ በፊት ልማት ተብሎ እዚህ አሁን ዩኒቨርሲቲው main campus ኡ ያለበት ጋር ጫኖ በህዝባዊ ኑሮ አንድ ልማት እንትን ተጀምሮ ነበረና እዛ ሊሰሩ ሄደው ጓደኞቻችን ብዙ ሞተዋል። ያንን ስላየን 10ኛ ክፍል ላይ እንትን ተፈተንኩ። ትምህርት ቤት ለመምጣት፣ ማነው መምህራን ማሰልጠኛ ለመሄድ ዲሬክተሩ አትሄድም አለ። አትሄድም፣ 12ኛ እዚህ መፈተን አለብህ አለ። በኋላ እንደ አጋጣሚ 12ኛ ክፍል ስንገባ ዲሬክተሩም ተዛወረ፣ ደህና የነበሩ አስተማሪዎች ተዛወሩ። እኛ ቀረን። ግን ትምህርት ቤቱ አርባ ምንጭ ሳይወርድ ቀረ፣ high school ኡ ስላላለቀ፣ ስላልተሰራ። በዛ ምክንያት ጨንቻ 12ኛ ክፍል ጨረስኩና ተፈተንኩ። ከዛ ለዲግሪ ውጤት ሊመጣልኝ አልቻለም። ዲፕሎማ ኮርስ ገባሁ። ዲፕሎማ አዲስ አበባ ዩኒቨርሲቲ ውስጥ ሳይንስ ፋካልቲ፣ ሳይንስ ተማሪ ስለነበርኩ 4 ኪሎ ነበረ። ዲፕሎማ ኮርስ ገባሁ። ያን ዲፕሎማ ስጨርስ አስተማሪ ሆኜ በራሴ ምርጫ፣ እልህ ስለነበረ ቤት አትማር የሚሉኝ ብዙ ሰዎች ስለነበሩ በዛ እልህ ጎፋ ተመድቤ አስተማሪ ሆኜ ሰራሁ።
ምን ያህል ዓመት ሰሩ ጎፋ?
ጎፋ 7 ዓመት ሰራሁ። 7 ዓመት ሰራሁና አዲስ አበባ ተዛወርኩ። አዲስ አበባ 5 ዓመት አስተማርኩ። ከዛ በኋላ ኩራዝ አሳታሚ ድርጅት ገባሁ። ኩራዝ እያለሁ ወደ ኢሰፓኮ ማዕከላዊ ኮሚቴ ጽሕፈት ቤት መጣ። እንደዛ እያልኩ ስላለ
በስንት ዓመተ ምህረት ነበር አዲስ አበባ ዩኒቨርሲቲ?
አዲስ አበባ ዩኒቨርሲቲ በ57 እና 58 ነው የነበረው። 57 የመጀመሪያው የተማሪዎች መሬት ላራሹ ሰልፍ እኔ first year ሳለሁ ነው፣ የዛ ተሳታፊ ነበር።
ተሳታፊ ነበሩ። እዛ ላይ የተያዙ መፈክሮች ምን ምን እንደው ያስታውሳሉ?
ብዙ። መሬት ላራሹ ዋናው ነገር መዝሙር ነበር። መዝሙሩ ምንድን ነው? መሬት መሬት ላራሹ ሊሰጠው ይገባል፣ ለፍቶ ያስተማረው ይሟገትለታል የሚል መዝሙር ነበር። ያን እየዘመርን
ተማሪው ተሟጋች።
ተማሪ ተሟጋች ነበርና በዛ ነበረ መዝሙሩ የነበረው። መፈክር በጣም ትዝ የሚለኝ ማንም ኢትዮጵያዊ የጀግናውን የራስ እምሩ ኃይለ ሥላሴን አርአያ ይከተል የሚል አንድ መፈክር ነበር።
ምንድን ነው ራስ እምሩ ኃይለ ሥላሴ እንግዲህ ከመሳፍንቱ?
መሬታቸውን ለጢሰኛው፣ የኔ አይደለም መሬቱ፣ እኔ ጢሰኛ አስገብሬ አልኖርም። እሳቸው እንግዲህ exposure ነበራቸው ውጭ፣ አምባሳደር ሆነው ሶቪየት ህብረትም ሌላም ቦታ ሰርተዋል እና ደግሞ አንድ መጽሐፍ ላይ ያነበብኩት ኮሚኒስቱ ራስ ነበር የሚሏቸው ያላቸው ሰውዬው ደራሲው፣ እና እሳቸው መሬታቸውን ጢሰኛ መያዝ አያስፈልግም ብሎ ለጢሰኞቻቸው ሰጡ የሚል ነበረ። በዛ ምክንያት ነው እሳቸው
በዛ ስርዓት ውስጥ ተራማጅ አመለካከት ነበራቸው እሳቸው።
ነበራቸው እሳቸው። ያ ነበረ እንትን የነበረው።
ስንት ዓመት ነው በማስተማር ላይ የቆዩት?
12 ዓመት። ጎፋ 7 ዓመት አስተማርኩ።
12 ዓመት።
አዲስ አበባ 5 ዓመት አስተማርኩ።
አዲስ አበባ የት ትምህርት ቤት ነው?
ኡራኤል መለስተኛ።
መለስተኛ ነበር። ከዛ በኋላ ትምህርት የመቀጠል እንትን ነበሩ?
No፣ በማታ immediately እንደመጣው የተዛወርኩትን በትምህርት ነው። እኔ ጨርሶ ስራ ላይ መቆየት አላማ አልነበረኝም። መማር ለምን እንደሆነ አላውቅም። መማር ነበር የምፈልገው። ግን አንድ ጊዜ ምን ሆኗል? ስምንተኛ ክፍል ሳለሁ አባቴን ሰዎች ጓደኞቻቸው ሁሉ መክረዋቸው ስምንተኛ ከደረሰ በኋላ ለሱ ትምህርት ምን ያደርግለታል? እዚህ ከአራተኛና አምስተኛ ክፍል ተቀጥረው እንኳን ለወላጆቻቸው ለእኛም ተርፈዋል፣ ብዙ ነገር ይረዱናል፣ ለምን አታስቀረውም ይሏቸዋል አባቴ። አባቴ ይህን ሲነግሩኝ በፍጹም አይሆንም፣ አስረህ ታስቀረኝ ይሆናል፣ አስረህ ብታስቀረኝ የተወሰነ ጊዜ ነው አስረህ ብታስቀረኝ፣ ከዛ በኋላ እሄዳለሁ። ከሄድኩ በኋላ ደግሞ ትምህርት ካለፈ በኋላ፣ ጊዜው ካለፈ በኋላ ሄጄ ሜዳ ላይ ነው የምቀረው። እንደሱ ከምቀር ብማር ይሻላል አልኩት። እምቢ ስለው በኋላ አንድ ጡት አባቴ ነበሩ፣ ውጭ ቤታቸው የምማር የነበረው። በተለይ ሴትዮዋ ናቸው፣ እማማ ቢሻሽ የምንላቸው፣ ለትምህርቴ ትልቅ role የተጫወቱት እሳቸው ናቸው። እና በኋላ እሳቸው አንድ ቀላድ ነበራቸው። እዛ ቀላድ እኛ ቤት አካባቢ ቅርብ ወደ 2-3 ሰዓት መንገድ የሚሆን እዛ መጥተዋል ሲባል ሰሙና እስቲ እሳቸው ጋር ሄደን እንነጋገራለን ብለው ይዘውኝ ሄዱ። ይዘውኝ ሄዱና ልክ እኔም ትቀራለህ ያሉኝን ነገር ለእኛ ሰውዬ ሲነግሯቸው እኔ እንባዬ መጣና እያለቀስኩ ወደ ኋላ ገባሁ። በኋላ ሰውዬው አዳመጡ፣ አዳመጡ፣ አዳመጡና ናሲር ወርዱ አሉ። ደጅ ላይ ቆላ ነው፣ ማሽላ አለ። ማሽላው ገና ሊፈካ የደረሰ ማሽላ ነው። እንትን ይሄ እምቡጥ የያዘ ማሽላ ነው ደጅ ላይ ያለው። አባቴም ኢራሻው ነው የሚሉት። ኢራሻ ማለት ጭቃ በኋላ የተባለው ነው። አባቴም ኢራሻው ነው የሚሉት፣ በእኛ ጋር ኢራሻ ነው የሚባለው። ኢራሻው ይሄ ደጅ ላይ ያለውን ማሽላ ብመነጥረው ትመክረኛለህ ወይስ ልተው እዛው ይሏቸዋል። እንዴት እንዲህ ያለ ምክር ይጠይቁኛል? ያላፈራ ማሽላ ምን ብለው ይመንጥሩ ብዬ እመክሮታለሁ ሲላቸው፣ ይሄ ልጅና ይሄ ማሽላ አንድ ናቸው፣ ያፍራ ተው አሉ። በዚህ ምክንያት እምቢ ሲሏቸው እሳቸውም ወደ ቤት ስንመለስ እሳቸውም እምቢ አሉ፣ አንተም እምቢ አሉ። እንግዲህ እኔ ከቻልኩ እረዳሃለሁ፣ ካልቻልኩ በራስህ ተጣጥረህ ተማር። ግን አንድ ነገር ቃል ግባልኝ፣ ስታገባ ሰርግህን ማየት እፈልጋለሁ። እሺ ብያቸዋለሁ። እኔ ረስቼዋለሁ ነገሩ። አስተማሪ ሆኜ ሄጄ ሳውላ ሳስተምር በመስከረም ነው ስራ የጀመርኩት። ህዳር ገደማ የሆኑ የአባቴ ጓደኞች ሽማግሌዎች አንድ ቀን ጠዋት፣ እሑድ ዕለት ጠዋት ቤት መጡ። ከጓደኛዬ ጋር ነበር የምኖረው። ቤት መጡና ምን አሉ? ምን ነው በጠዋት ለምን መጣችሁ ስንላቸው፣ አይ አባትህ ሽምግልና ልኮ ነው። ደነገጥኩ። ምን አድርጌያለሁ ብዬ። ምክንያቱም ለአባቴ የመጀመሪያ ደሞዝ እንደወሰድኩ ልብስ ገዝቼ ነው የሄድኩት። ጫማ ገዝቼ፣ ጫማ አባቴ አያደርግም ነበር። ጫማ ገዝቼ ነው የሄድኩትና ምን አድርጌያለሁ ብዬ ደነገጥኩ። በቃ መጥፎ ነገር አይደለም። አንድ ጊዜ ቃል ገብቶልኝ ነበር። አሁን ሰው ከደረሰበት ደረጃ ከፍተኛ ደረጃ ላይ ደርሷል። ጥሩ ደሞዝ አግኝቷል። አሁን የእሱን ፍሬ እንዳላይ ይፈልጋል ብለውኛል። በቃ እገባለሁ። በዛ ስራ በያዝኩ ልክ በአመቱ አገባሁ፣ ልክ በአመቱ ወለድኩ። በዛ ነው ጋብቻ የፈጸምኩትና።
አሁን አብረው ያሉት ባለቤቶ ስንት ዓመት ነው ማለት ነው?
አዎ። አሁን በቀደም ሐምሌ 7 56ኛ ዓመታችንን አከበርን። 50ኛ ዓመታችን በጣም በደማቅ ሁኔታ ነው ያከበርነው። ልጆቼ አዘጋጅተው፣ ልጆቼም የዛን ጊዜ ሳገባ የነበሩ ተማሪዎችም ተሰብስበው ነው በደንብ እንትን ያከበርነው። 56 ዓመት ሆኖናል።
56 ዓመት በትዳር። ስንት ልጆች አሉ?
አራት ልጆች፣ ሶስት ወንድ፣ አንድ ሴት።
የልጅ ልጅ አይተዋል?
የልጅ ልጄ አሁን አንድ ልጅ ጎንደር ዩኒቨርሲቲ አለ፣ ሶስተኛ ነው።
እንግዲህ ከዛ በኋላ ትምህርቶትን በማታ ትምህርት ነው የቀጠሉት እዚህ?
ማታ ትምህርት ገባው። መጀመሪያ በዲፕሎማ ገባው። ሌላ public administration ነበር። ዲፕሎማ በ distinction ስለጨረስኩኝ ጥሩ ውጤት ስለነበረኝ ለዲግሪ በዛው ቀጠልኩ። በአስተዳደር BA አገኘሁ።
ከዛ በኋላ ትምህርት ቀጥለዋል ወይስ በዛው?
አልቀጠልኩም። ከዛ በኋላ አልቀጠልኩም። ይሄ የተለያዩ አጫጭር ኮርሶች ነው እንጂ ትምህርት አልቀጠልኩም።
እንግዲህ ከትምህርት ሚኒስቴር ለቀው ኩራዝ አሳታሚ ድርጅት ነው የገቡት። ኩራዝ አሳታሚ ድርጅት ምን ያህል ጊዜ ቆዩ?
ኩራዝ አሳታሚ ድርጅት ወደ አንድ ዓመት ገደማ እንደሰራ ነው ወደ ኢሰፓኮ አንድ ቀን ትርጉም ነበር የምንሰራው። እንደ አጋጣሚ የገባሁትም እንዴት ነው፣ ትምህርት ቤት ሳስተምር የሚያውቀኝ የነበረ፣ አብሮ የሚያስተምር የነበረ ኩራዝ የገባ አለ። ኩራዝ የገባ አለ እና አንድ ቀን ምን አለኝ፣ ለምን አንተ አትወጣም? ኩራዝ አትገባም? ጽሁፍ ትችላለህ፣ ቋንቋ ትችላለህ፣ እንደዛ ሲለኝ፣ እንዴ መልቀቂያ እኮ አይሰጥም፣ በደርግ ጊዜ መልቀቂያ አይሰጥም ነበር። መልቀቂያ መልቀቂያ እኮ አይሰጥም ስል፣ ኩራዝ መልቀቂያ አይፈልግም አለ። አይፈልግም አለኝ። በዛ ቀጠልኩኝ። በ71 ዓመተ ምህረት መጨረሻ እዛ ገባ። 72 አካባቢ ኢሰፓኮ ሲቋቋም ገደማ አንድ ቀን ትርጉም ክፍል የሚሰሩት ሰዎች በሞላ ተጠርታችኋል አለና ስራ አስኪያጁን ይዞን ጓድ ፍቅረ ስላሴ ቢሮ ገባ። በኋላ ጓድ ፍቅረ ስላሴ ከአሁን በኋላ ኩራዝ ያለው የትርጉም ክፍል ወደ ማዕከላዊ ኮሚቴ ጽሕፈት ቤት ተዛውሯልና ቅሬታ አላችሁ ምናምን ሲል ምንም አይደለም ይሻል እዛው ቀጠለ።
ኢሰፓኮ የርዕዮተ ዓለም ኃላፊ እሳቸው ነበሩ በዛ ሰዓት።
እሳቸው ነበሩ።
በኢሰፓኮ። እና አሁን በርዕዮተ ዓለም ኩራዝ አሳታሚም እንዳለ ርዕዮተ ዓለም ስር ገብቶ ነበር።
No፣ ህትመትን በሚመለከት ርዕዮተ ዓለም ነው የሚከታተለው። ፋይናንስን በሚመለከት አስተዳደርና ፋይናንስ ነው የሚመለከተው። እንደሱ ነበር።
እዛ ርዕዮተ ዓለም መምሪያ ውስጥ ነው በጣም በተለይ ቅስቀሳና ፕሮፓጋንዳ ላይ ነው የተሰማሩት።
አዎ፣ ትርጉም ስራ ነው በብዛት የምንሰራ የነበረው። ትርጉም ስራ ስንሰራ በኋላ ኢሰፓ በሚመሰረትበት ጊዜ እኔ ባህል ዘርፍ ነበር የተመደብኩት። ባህል ዘርፍ ነበር የተመደብኩት። የፕሮፓጋንዳ አንዳንድ ጽሁፎችን እንተረጉማለን፣ መጽሐፍትን ይመጣሉ፣ አንዳንድ ጊዜ እናዘጋጃለን። ግን በብዛት እኔን assign አድርጎ ስራ የነበረ ጽሁፍ ላይ ነበር። ጽሁፍ እናዘጋጅ ነበር እና መንደር ምስረታ ሲጀመር፣ ሰፈራ ሲጀመር፣ እዛ ባህል ዘርፍ ላይ ያለ ስነ ቅርሳ ቅርስ እንደዚህ እንደዚህ አይነት ጽሁፎችን እናዘጋጅ ነበር።
እዚህ ላይ አሁን በተለይ ሀገራችን ላይ እንደ ጸብ መነሻ ሆኖ ብዙ ችግሮች ሀገራችን ላይ ሰው መፈናቀል ያደረሰው ይህ የሰፈራ ፕሮግራም ነው። እሱ ደግሞ በዛ ላይ ሰርቷል። እንደውም ብዙ በዚህ በመንደር ምስረታና በሰፈራ ፕሮግራም መላ ኢትዮጵያን የመዞርም እድል ገጥሞታል። እዚህ ላይ አሁን ለምሳሌ መስከረም መጽሔት የኢሰፓ መጽሔት ነው። መስከረም መጽሔት ላይ ስለ መንደር ምስረታ ባህሪያትና የኢትዮጵያ ሁኔታ የሚል ቅጽ 25 ላይ፣ ቅጽ 26 ላይ የመንደር ምስረታና የሶስት ክፍላተ ሀገር ልምድ ይላል። እንደገና ስለ ሰፈራ እንቅስቃሴ በኢትዮጵያ የሚል ቅጽ 30 ላይ፣ እንዲሁም ቅጽ 36 ላይ ድህረ መንደር ምስረታ ገጽታ በምስራቅ ኢትዮጵያ የሚል አለ። በርካታ ጽሁፎችን አቅርበዋል። እስኪ የሰፈራና የመንደር ምስረታ የነበረው ተልዕኮ ምን ነበረ?
መንደር ምስረታና ሰፈራ ሰው መንደር ምስረታ ነው እንደ ሰፈራ ይወስደዋል። እንደሱ ሳይሆን መንደር ምስረታ ማለት ያለው ሰው በዛ ባለበት አካባቢ አንድ ላይ ሰብስቦ ብሎ እንዲኖር ማድረግ ማለት ነው።
መለስተኛ መንደሮችን
እያቋቋሙ በርከት ብሎ ሰብሰብ ብሎ አንድ ቦታ ላይ እንዲሰፍሩ ማድረግ ነው። ዋና ዓላማው የነበረው ምንድን ነው? አንደኛ ህዝብ ሰብሰብ ካላለ የሚያስፈልገውን አገልግሎት ለማቅረብ አስቸጋሪ ነው። ትምህርት ቤት ለመስራት፣ ጤና ተቋማት ለመስራት፣ ውሃ ለማቅረብ፣ ኤሌክትሪክ ለማቅረብ፣ አስቸጋሪ ነው የሚሆነው። የተበታተነ ሰው እንዴት አድርገህ ታዳርሳለህ? ዋና ዓላማው እሱ ነው። የሰፈራ ፕሮግራም ደግሞ የተጀመረው በድርቅ ምክንያት ነው። ሰሜኑ የሀገራችን ክፍል major የድርቁ አካባቢ ይሁን እንጂ ሁሉም አካባቢ ላይ ድርቅ ይከሰት ነበረና በህዝብ ብዛትም የተጨናነቁ አካባቢዎች ነበሩ። ስለዚህ ከዛ አካባቢ አንስቶ ወደ ሌላው አካባቢ ወስዶ ወንዝ ያለበት፣ ሜዳ ያለበት፣ ሰፊ የእርሻ መሬት ያለበት ማስፈር የሚለው ሁለቱ በዚህ ነው የሚለያዩት። ሰፈራ ከአንድ አካባቢ ለምሳሌ ሰፈራ ከትግራይ ሄደዋል፣ ከጎንደር ሄደዋል፣ ከወሎ ሄደዋል፣ ከሸዋ ሄደዋል። ሰፈራ ከደቡብ ከወላይታ ሄደዋል፣ ከከምባታ ሄደዋል። ሰፈራ እኔ ሰፈራ አካባቢ በምዞርበት ጊዜ መተከል የሰፈሩ ከሁሉ አካባቢ ያሉ ሰዎች ነበሩ። ቄጦ ወለጋ ውስጥ የሰፈሩ ከሁሉ አካባቢ ያሉ ሰዎች ነበሩ። Or አንገርጉቲ፣ or አሶሳ፣ ከሁሉ አካባቢ ነው ሰው እየሄደ ነበረው። እና ሰፈራ ዋና ዓላማው ምንድን ነው? ከመጨናነቅና ከድርቅ ሰው ይወጣል ብሎ መሄድ ነው። የመንደር ምስረታ ሰብሰብ ብሎ አንድ ላይ ቢሆን አንድ ላይ አስፈላጊ
መሰረታዊ
መሰረታዊ አገልግሎቶች ለማቅረብ ይቀላል። እንግዲህ ኢትዮጵያ ውስጥ አንድ ሁለት አይነት ችግር አለ። አንዱ አንድ ጊዜ ሲጀመር አንድ ቦታ ላይ ከተጀመረ ከአቅም በላይ ሁሉም መጀመር አንዱ ችግር ነው። በመንግስት በኩል ያለው ችግር
ዘመቻ ስራ
እንደ ዘመቻ ስራ ይሆናል። ለምሳሌ መንደር ምስረታ ላይ ይህን ያህል national እንትን ሊሄድ የቻለው ምንድን ነው? ሀረርጌ ላይ በመንደር ገበሬው ከተሰባሰበ በኋላ መንደር ላይ በሞላ ቆርቆሮ ቤት ነው የሰራው። ውሃ ወጣ፣ ትምህርት ቤት እዛው መስራት ይቻላል፣ ምን ትቻላል። ያንን replicate እናደርጋለን ሌላው ጋር ብለው resource የሌለበት፣ ቋሚ ተክል ያለበት፣ ተክሉ ትቶ መሄድ የማይችልበት ቦታ ላይ በብዛት ኢትዮጵያ ውስጥ coverage በዛ። እኔ እንዲያውም ስለ መንደር ምስረታ የጻፍኩ ጊዜ ጎፋ የነበረ አንድ ሰው ደውሎ አንድ ጊዜ አንተ ስለ መንደር የምትጽፈው እንዲህ እንዲህ ነው የሚለው፣ ዓላማውም ይሄን ይሄን ነው የሚለው፣ እዚህ የሚሰራው እኮ እንደሱ አይደለም ማለት ዘመቻ መልክ ያ ከአቅም በላይ የሆነ ነገር ችግሮችን ይፈጥራል። ሰፈራ ላይ exactly እንደዚሁ ነው። ባልና ሚስት ተለያይቶ የሄደበት ቦታ አለ። ልጆች የተለያዩበት ቦታ አለ። ለበሽታው የሚሆን በቂ ዝግጅት ሳይደረግ የሄዱበት አካባቢ አለ። ወባ በብዛት የነበረበት እነዛ እነዛ አካባቢዎች ችግር ነበሩ እንጂ እነዚህ ነገሮች አስፈላጊዎች ናቸው። በኋላም እኮ ኢህአዴግ ከመጣ በኋላ ሰፈራን በራስ ክልል ውስጥ ብቻ ከራስ ክልል ወደ ሌላ ክልል አይሄድ አለ እንጂ ሰፈራ እኮ ተጀምሯል በኢህአዴግ። ለምሳሌ ከትግራይ
ከሀረር ወደ ወለጋ፣
ወደ እንትን ማነው ሁመራና ወልቃይት ዘምተዋል። ከጎንደር ወደ እንትን ማነው መተማ አካባቢ ሰፍረዋል።
መተማ ሰፍረዋል።
አዎ፣ የግድ ያ አይነቱ ነገር ያስፈልጋል። ግን አቅምን አመጣጥኖ ውጤትን እያዩ ቀስ በቀስ መሄድ ያስፈልጋል እንጂ አለዛ እንትኑ ከባድ ነው የሚሆነው፣ ችግሩ ከባድ ነው የሚሆነው።
ሀገራችን ላይ የተለመደው ምንድን ነው? የዘመቻ ስራ።
ዘመቻ ስራ።
አዎ፣ ዘመቻ ስራ አንዳንድ ጊዜ ውጤታማ ይሆናል። አንዳንድ ጊዜ ደግሞ ብዙ መሰናክሎች፣ በቂ ባጀት ሳይዘጋጅ፣ በቂ እንትኖች ሳይዘጋጁ እንትን ይሆንና ተሰነካክሎ የሚቀርበትም ሁኔታ አለ።
ያ ነው ለምሳሌ ኦሮማይ ላይ በዓሉ መጀመሪያው ክፍል ላይ እኮ ያለው መሰረተ ትምህርት ዘመቻ፣ አብዮታዊ ጦር ዘመቻ፣ ጦር ግንባር ዘመቻ፣
አረንጓዴ ዘመቻ፣
አረንጓዴ ዘመቻ፣ አገር በዘመቻ ይቃና ይመስል ብሎ እኮ ጽፏል።
ጽፏል።
እና ዘመቻ የተወሰነ ነገር target አድርገህ አቅምህን መጥነህ ስትሄድ mobilize ለማድረግ፣ ህዝብን ለማነሳሳት፣ ውጤት ለማምጣት ይረዳል። ግን ከአቅም በላይ በዘመቻ አደርጋለሁ ብትል ወደኋላ ነው የሚመለሰው። ተጽዕኖ counter back ነው የሚያደርገው። እና ልክ እንደዛ ነው መንደር ምስረታና ሰፈራ የሆነው እንጂ እኔ አሁንም በመንደር የተመሰረቱ አካባቢዎች አሁንም ያልተነቃነቁ አሉ።
አሉ እስካሁን።
በጣም critical የሆኑ ቦታዎች ላይ ሰው ተበታትኖ በየገደሉ ያለበት፣ አውሬ በሚያጠቃበት አካባቢ የነበረው መንገድ ዳር አውጥተው ያሰፈሯቸው፣ ውሃ የቆፈሩላቸው እዛው አካባቢ የቀሩ አሉ። ሰፈራም የሄዱ 100% አልተመለሱም።
አልተመለሱም።
አልተመለሱም። የተወሰኑት ናቸው የተመለሱት። የሰውም ሳይኮሎጂ ሰፈራ ላይ ምን አለ መሰለህ፣ ይሄ እትብቱ የተቀበረበትን ቦታ በጣም ይፈልጋል ሰው። ያንን ስለሚፈልግ ከዛ ለም ቦታ እኔ ወሎ ጊዳን ሄጄ ነበር NGO የሚሰራበት ጊዜ አንድ ገበሬ ሳነጋግር ሰፈራ ነበርኩኝ አለ። የት ነበርክ አልኩት። ቄጦ ነበርኩ አለ። ቄጦን እኔ አይቼው ነው። ያንን ለም መሬት ትተህ እዚህ መጣ ስለው ምን ላድርግ እትብቴ የተቀበረበት ሳበኝ አለ። እና አንዳንድ ጊዜ ምን የሆኑ ነበረ፣ interesting ነገሮች አሉ። ግጥም፣ በጣም ብዙ ግጥም አለ። የሰፈራ አንድ እንዲያውም ያጠራቀምኩት አንድ ግጥም ነበረኝ እና ጥሩ ነገር እዛ ከተሰማ ዝናብ ዘንቧል ወይ ይላል ሁሉም ያዳምጣል። የዚያን ጊዜ ሞባይል የለም፣ ምንም የለም። በኋላ አንዱ ገበሬ ከቄጦ ወደ ጊምቢ መጥቶ ስልክ ሊያጣራ ሊደውል መጥቶ እዛው ደግሞ እየሰራራ ምን እያለ ቆየና ከወር በኋላ ሲሄድ ሰፈራ ቦታ ላይ ብዙ ሴት ስለሌለ እያስኮበለለ ማግባቱ ነው እና በኋላ ሲመለስ ሚስቱ አግብታለች ሌላ ወንድ በወሩ። ከዛ ካልገባው ይላል ቤት አትገባም፣ እኔ ወንድ ልጅ ያለው ሌላ ወንድ ልጅ ያለው አትገባም ትለዋለች። በዚህ ጠብ ይነሳና ታስሮ እኛ ሰፈራ ልናይ ስንሄድ እስር ቤት እዛ ቀበሌ ጽሕፈት ቤት ቁጭ ብሏል። ምን ሆኖ ነው ስለው እኔ አሳዘነኝ። ከዛ ርቀት መጥቶ እዚህ ሰፍሮ እንደገና እስረኛ ሲሆን ሁኔታው አሳዘነኝ። በኋላ ስጠይቃቸው the whole ታሪኩን ነገረኝ። እሱ ሄደ፣ አንድ ወር ሳይመጣ ቆየ። ሄዷል፣ ወደ ሀገር ቤት ሄዶ ሄዷል ብላ ሚስቱ ሌላ አገባች። ሲመጣ እገባለሁ ቤት አለ፣ አትገባም አለችው። ጠብ ተነሳና በዚህ ነው እና ምን ይላሉ? ወለጋ ደግ ነበር ይሄ ወንዛ ወንዙ እንደ ፍየል ግልገል ካድሬዎቹ ባልበዙ ይላል። ካድሬ ስለሚቆጣጠር
ካድሬዎቹ ባልበዙ።
ባልበዙ። ሊያጥላላ ሲፈልግ ደግሞ ወለጋ በወሎ እንዴት ይለወጣል? ከወለጋ በሬ ያዳል በግ ይበልጣል ይላል። የተለያየ እንትን interesting ነገር ነው ሰፈራ አካባቢ የነበረው። እና ሰፋሪዎቹ ጥሩ ምርት አግኝተው በጣም ጥሩ ነበረ። አሁን ቄጦ አንገርጉቲ የነበረው መሬት መሬቱ አፈሩ ራሱ የሚበላ ነው የሚመስለው ነበር። ግን ሁሉም ሊሄድ ይፈልጋል። በዛ ላይ ቅስቀሳ አለ። ኢትዮጵያ ውስጥ ሁለተኛው ችግር ምንድን ነው? አንድን ነገር ከጠላ መጥፎውን ነገር ብቻ ነው እንጂ የምትናገረው ጥሩውን ነገር አትናገርም። ጥሩውን part አትናገርም። ያ ቅስቀሳ ተጨመረና ብዙዎቹ ተመልሰው እንደነገርኩ ጊዳን በጣም በጣም የተራቆተ ቦታ ነው። ድንጋያማ ቦታ ነው። አሁን የቄጦን አፈር ያየ ሰው ጊዳን ይሄዳል ብለህ አታስብም። ግን ይሄዳል ይሄዳል ሰዎችና ችግር ነበረው እንጂ ሰፈራ እና መንደር ምስረታ በእቅድ፣ በተያዘው ፕሮግራም መሰረት፣ በተያዘው ፕላን መሰረት ቢሄዱ ኖሮ እና ambitious ባይኮን ኖሮ ጥሩ ነገሮች ነበሩ።
አሁን እንደ ፖለቲከኞች ልክ ማህበረሰቡ በራሱ ጊዜ ሄዶ የሰፈረ ይመስል፣ ይሄ በመንግስት ታቅዶበት የተሰራ ይመስል፣ ከሌላ አካባቢ እንደመጡ አድርገው ከፍተኛ መፈናቀልንም ፈጥረው የብዙ ቤተሰብ ኑሮ ተናግቷል። ግን በዛ ወቅት ያው እንደ ኢትዮጵያዊነት ስለሚታሰብ ስለነበረ በርካታ ቦታዎች፣ በነገራችን ላይ ይሄ ነገር በኃይለ ሥላሴ ጊዜም ተጀምሮ ነበር መሰለኝ።
በደንብ በደንብ።
ያው የተጀመረውም ደግሞ በግብርና ሚኒስቴር ስር ነው።
በግብርና ሚኒስቴር ስር
የህዝብ ማስፈር ቢል
የመጀመሪያው ሰፈራ ኢትዮጵያ ውስጥ የተደረገው ወላይታ ውስጥ አበላና በሌ የሚባሉ ቦታዎች ላይ ነው የተጀመረው። ያ እቅድ የነበረው የገርማሜ ንዋይ እቅድ ነው የነበረው። ደጃዝማች ወልደ ሰማያት ተሹሞ ሲሄዱ እዛ ሰፈሩ። ከወላይታ ከሸዋ መሬት የሌላቸው ሜዳ ላይ ያሉትን ሰዎች ወስዶ አሰፈሩ። ጋሞ ጎፋ ላይ ደግሞ ደጃዝማች አምዶ ስላሴ ዋጄፎ እና ስሜን አሰፈሩ። ሰፈራ ነበረ። ራሱ ጥናትም የተጠናው በጃንሆይ ጊዜ ተጠንቶ ነበር። የዩጎዝላቭ expert ኦች መጥተው ኢትዮጵያ ሰፈራ ፕሮግራም ካላካሄደች፣ ህዝቡን ወደ ቆላው ካላሰፈረች፣ ወደሚታረሰው ውሃ ወዳለበት ካላሰፈረች ለማደግ ለመለወጥ አስቸጋሪ ነው የሚል ነበረ ጥናት እና በዛ ምክንያት ነው ሰፈራ የተደረገው።
በራሱም ጊዜ እኮ ህዝብ የሰፈረበት፣ አሁን ለምሳሌ አርሲን ብንወስድ በአብዛኛው የሸዋ፣ የሰላሌ፣ የዚህ የጉለሌ፣ የሜታ፣ የበቾ ሰዎች ናቸው በአብዛኛው ሄዶ የሰፈሩት፣ ኦሮሞዎቹም ይሁን እንደገና ደግሞ ከምንጃር፣ ከሸንኮራ፣ ከእንትን ሂዶ የሰፈሩ አሉ በራሳቸው ጊዜ ቀደም ሲል በነበረው እንቅስቃሴ። ምክንያቱም ብዙ ጊዜ ቆላን የኛ ወላጆቻችን ወደ ቆላ ለመሄድ አይፈልጉም። ምክንያቱም ብዙ በሽታ ስለሚበዛ ቆላ ላይ፣ በተለይ ወባም ስለሚያጠቃቸው ደጋ ላይ አሁን ተሰባስበን ነው የአሁኑ ግጭት ይሄ በየአቅጣጫው የሚነሳው ደጋው ላይ ህዝቡ ስለተጣበበ ይመስለኛል። አሁንም ኢትዮጵያ ሰፊ ቆላ መሬት አለ እና የዚህ ይሄ እንደ መፍትሄ አድርጎ ለሌላም ለወደፊቱ ሊቀጥል ሲገባ፣ ቆላ ቆላውን እያለሙ መቀጠል ሲገባ፣ አሁን ሌላ ትርጉም እየተሰጠ አንዱ አንዱ አካባቢ ለመቀማት እንደተደረገ ተደርጎ ብዙ የሰዎች መፈናቀል ተከስቷል። እንደው ከዚህ አኳያ እርስዎ ምን ይላሉ?
No፣ ህዝብ ራሱ ተፈጥሮ ከቦታ ቦታ ይሄዳል። ህዝብን እኮ ሰውን መገደብ አይችልም፣ መውሰን አይችልም። ከዚህ አሜሪካ ይሄዳል፣ አውስትራሊያ ይሄዳል። ሰው በራሱ ይሄዳል። ይሄ አንድ ነገር። መንግስትም ደግሞ በራሱ ፕሮግራም በራሱ ፕላን ሲል ህዝብን ይወስዳል፣ ከአንድ ቦታ ወደ ሌላ ቦታ ያሰፍራል። Simply አሁን የተወሰኑ ቦታዎች ላይ ያለው ጠብ፣ አሁን ያለው ጠብ መክረር የቻለው በካድሬ ካልሆነ በስተቀር በህዝቡ መሀል እኮ አሁንም ችግር የለም።
ምንም ችግር
ህዝብ ለህዝብ ችግር የለውም። እኔ የተወለድኩበት ቦታ የምኒልክ ጦር ደቡብን በሚያጠናበት ጊዜ ከራሱ ከጎፋ ካዎ ጋር የተዋጉበት ቦታ ነው። እዛ ላይ የሰፈሩት የጦር አዝማቾች ይዟቸው የሆኑ ወታደሮች እዛው ነው ያሉት፣ እዛው ነው የቀሩት።
ከተማ ተብሎ ደቡብ ላይ የተከተመው በሞላ ከመሀል ሀገር የሄዱ ናቸው። አሁን ተደባልቆ እየተጋባ፣ እርስ በርሱ እየተጋባ፣ አንዳንድ ጊዜ ቋንቋውንም አያውቁም። ከመሀል ሀገር ያሉት ብዙ አማርኛውንም አያውቁም።
አማርኛውንም አያውቁም። አዎ፣ ትግርኛ አሁን ለምሳሌ እኔ የተወለድኩበት አካባቢ በአብዛኛው የትግራይ እና የአድዋ አካባቢ ሰዎች ናቸው። እንደውም ገዢውም ደጃዝማች ኃይሉ ተስፋዬ ይባሉ ነበር። እና ትግሬዎች ናቸው በብዛት። ግን ትግርኛም አይችሉም፣ አማርኛም አይችሉም።
አዎ፣ ኖረዋል። ሰው ችግር የሆነው ምንድን ነው መሰለህ?
በቃ።
እኔ በሚታየኝ ይሄ አካባቢ መሬት የብሔረሰቦች ሲሆንና ያን አካባቢ እያንዳንዱ ብሔረሰብ ያስተዳድር ሲባል in principle ልክ ነው። እዛ አካባቢ ያለው ሰው ነው ያንን ማስተዳደር ያለበት። እኔ አሁን ጎፋ ውስጥ ከአብዮት በፊት፣ አብዮት ከፈነዳ በኋላ ነው እንጂ ከአብዮት በፊት አንድም እዛ አካባቢ የተወለደ፣ ከመሀል ሀገር የሄደም ይሁን ከዛው የተወለደ አውራጃ ገዢ የሆነ ሰው የለም፣ ወይም ወረዳ ገዢ የሆነ ሰው የለም። የተወሰኑ አንድ ሁለት ሰዎች አሉ። ያ ይቅር፣ የአካባቢውና በአካባቢው ያስተዳድር ማለት ራሱ ነው። እዛ አካባቢ ከመሀል ሀገር የሄዱት ሰዎች እዛ ተወላጅ ከሆነው የበለጠ ለዛ አካባቢ ይቆረቆራሉ። ያን አካባቢ በጣም እንዲለማ እንዲያድግ የሚፈልጉ ሰዎች አሉ። እነዚህን ሁሉ መጥተሃልና ከሌላ ቦታ ውጣ ማለት ኢትዮጵያ ውስጥ እኔ መጽሐፌን ጎፋ ባህልና ታሪኩ የሚለው መጽሐፍ ውስጥ ጽፌያለሁ። ኢትዮጵያ ውስጥ ማንም ሕዝብ ሌላውን ገፍቼ አልሄድኩም ወይም ራሴ አልተገፋውም ሊል የሚችል ያለ አይመስለኝም አልኩት። አሁንም እምነቴ ነው። ሕዝብ ይሄዳል፣ ጉባኤ ድንበር አያግደውም፣ መሬት አያግደውም። በግድ ነው የመንግስት ክልል ያለውና የራስ ክልል ያለው። አሁን ተጠቃሚዎቹ ለዛ ሊጠቀሙ የፈለጉ ሰዎች በህዝብ ስም ያደርጉታል እንጂ ህዝቡ እርስ በርሱ አሁንም በሰላም ይኖራል። አሁንም አብሮ ይበላል፣ አብሮ ይኖራል፣ ይጋባል፣ ይዋለዳል።
ይጋባል፣
አሁን አዲስ አበባ ውስጥ አንድ እድር ውስጥ ብትገባ እዛ እድር ውስጥ የሌለ የሃይማኖት አይነት የለም፣ የሌለ የብሔር አይነት የለም፣ የሌለ የቋንቋ አይነት የለም። ዝም ብሎ አብሮ ነው። ህዝቡ መሀል ምንም ችግር የለም። ለመጠቀም የፈለጉ ሰዎች ናቸው ይህንን የሚፈጥሩት ብዬ ነው የማስበው እንጂ ህዝቡ ውስጥ ያለ ችግር አድርጌ አልወስደውም።